የተመሰገነ ይሁን። ጌታን እናመሰግነዋለን ስለሰጠን ጊዜ። እሁድ ለታ ወንጌልን እንዴት መጽሐፍ ቅዱሳዊ የሆነ ወንጌልን የማካፈል መንገድ ብዬ የእግዚአብሔርን ቃል መነጋገር ጀምረናል። ዛሬም በዛ ርዕስ ሀሳብ ላይ ልንቀጥል እፈልጋለሁ። የዛሬው መነሻ የሚሆነው ስለ ሐዋርያት ሥራ መጽሐፍ በመናገር ጀምራለሁ። መጽሐፍ ቅዱሳችን ስናነሳ የሐዋርያት ሥራን መጽሐፍ ሉቃስ ነው የጻፈው እንዲባል ያደረገውን ነገር በማንበብ፣ በሐዋርያት ሥራ ምዕራፍ 1 ላይ ያለውን በማንበብ ለምን ሉቃስ እንደጻፈው፣ ለማን እንደጻፈው በመነጋገር እንጀምራለን። ለምን ሉቃስ ጻፈው የተባለው? እንደምታዩት ሉቃስ እኔ ነኝ አይልም። ነገር ግን ያለበትን ምክንያት እናያለን። ሐዋርያት ሥራ ምዕራፍ 1 ቁጥር 1 ላይ እንደዚህ ይላል፣ ቴዎፍሎስ ሆይ በማለት ይጀምራል። ሉቃስ ምዕራፍ 1 ቁጥር 1 ስንመለከት ሉቃስ መጽሐፍም የተጻፈው ሉቃስ የጻፈው ለማን እንደሆነ ስናይ የከበርክ ቴዎፍሎስ ሆይ በማለት እንደጻፈ እናያለን። ይህ ሐሳብ ይህንን መጽሐፍ ሉቃስ ቴዎፍሎስ ለተባለ ሰው የጻፈው መልእክት እንደሆነ እንድንገነዘብ ያደርገናል። ሉቃስ በሐዋርያት ሥራ ምዕራፍ ስለ ሉቃስ መጽሐፍን እንደጻፈለት ለዚህ ሰው ከጠቀሰ በኋላ ይሄኛውን መጽሐፍ ደግሞ ለምን እንደጻፈው ሲናገረው እንደዚህ ይላል። ሉቃስ ምዕራፍ 1 ከቁጥር 1 ጀምሮ፣ ቴዎፍሎስ ሆይ፣ ኢየሱስ የመረጣቸው ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረጋቸውን ያስተማራቸውን ዘንድ ስለጀመረው ሁሉ በመጀመሪያው ነገር ጻፉ በማለት ከዚህ በፊት በሉቃስ መጽሐፍ ላይ ኢየሱስ ክርስቶስ ወደዚህ ምድር መጥቶ ሰው ሆኖ ከዛም ደግሞ አድጎ በዮሐንስ ተጠምቆ ከዛም ደግሞ አገልግሎቱን ጀምሮ ስለ ሰዎች ልጆች ኃጢአት በቀራንዮ መስቀል ላይ መስዋዕት ሆኖ ሞቶ ተቀብሮ በሦስተኛው ቀን ከሙታን ተነስቶ እንዴት እንዳረገ እንደጻፈለት ያስታውሰውና ከዛ በኋላ አሁን ይህንን መጽሐፍ እንዲጽፈው ያደረገውን ምክንያት ሲናገር እንደዚህ ብሎ ሆኖ ለእነርሱም ራሱን አሳያቸው፣ ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከኔ የሰማችሁትን አብ የሰጠውን የተስፋን ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለው። ይህንን አሁን እኛ በተለምዶ የሐዋርያት ሥራ ብለን የምንጠራውን መጽሐፍ እንዲጽፍ ያደረገበት ምክንያት ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ወደ ሰማይ ወደ አባቱ ከማረጉ በፊት የሱ ደቀ መዛሙርት ሊጠብቁ ስላለው ስለ መንፈስ ቅዱስ ተስፋ ተናግሯቸው እንደነበረና ያን የመንፈስ ቅዱስ ተስፋ ደግሞ ጠብቀው ምን አይነት ሰዎች እንደሆኑ ምን አይነት አገልግሎትን እንዳገለግሉ ሊጽፍለት ፈልጎ እንደሆነ እንመለከታለን። እኔ የሐዋርያት ሥራ መጽሐፍ ተብሎ መጠራት አልነበረበትም እላለሁ። ለምን? የሐዋርያት ሥራ መጽሐፍ ተብሎ ስለተጻፈ ብዙዎቻችን ይህ በሐዋርያት ሥራ መጽሐፍ ተጽፎ የምናየው ነገር ሁሉ ሐዋርያት የሆኑ ሰዎች ብቻ ሊያደርጉ የሚችሉት ነው ያስብና ይሄማ ሐዋርያት የሆኑ ነው። የሐዋርያት ሥራ መጽሐፍ ተብሎ እንዳይጠራ ከሚያደርገው ነገር የመጀመሪያው ሁላችሁም እንደምታውቁት በበዓለ 50 መንፈስ ቅዱስ የተጠመቁት 12ቱ ሐዋርያት ብቻ አልነበሩ። እንደውም ልንገራችሁ ከ12ቱ ሐዋርያት በ9 እጥፍ የሚበልጡ ደቀ መዛሙርት የሆኑ ሰዎች እንደነበሩ መጽሐፍ ቅዱሳችን ይጽፍልናል። ስለዚህ ሲነበሩ 120 ቢያንስ 120 ነበሩ። እኔ እንደውም ከዛ ሳይበልጡ አይቀርም ብዬ አስባለሁ። ለምን እንደዚህ ትላለህ ብትሉኝ ስለ 120 እንደነበሩ የምናውቀው በምዕራፍ 1 ላይ ይሁዳ ትቶት በሄደበት የሐዋርያነት አገልግሎት ሌላ ሰው ለመሾም በተሰባሰበው ጊዜ ሉቃስ የጻፈልን ነው። በምዕራፍ 2 ግን ስንት እንደነበሩ አይናገርም። እንደውም ምዕራፍ 2 ብትመለከቱ ሁሉም አንድ ልብ ሆነው ሳለ ይላል። አላውቅም 120ዎቹ ብቻ ናቸው ወይስ ከ120 በላይ? ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ ከ500 የሚበልጡ ደቀ መዛሙርት ጌታ ኢየሱስ ክርስቶስ ወደ ሰማይ ሲያርግ እንዳዩ ምስክሮች እንደሆኑ የእግዚአብሔር ቃል ይናገራል።
ስለዚህ አንድ ነገር ላሳያችሁ የፈለግኩት የሐዋርያት ሥራ የተጻፈው በመጀመሪያ ቴዎፍሎስ ለሚባል ሰው ነው። ሐዋርያ እንደነበረ መጽሐፍ ቅዱስ የሚነግረን አንዳች ነገር የለው። እንደኔ ሐዋርያ የነበረ ሰው አይመስለኝም። እንደ ማንኛውም ሰው ደቀ መዝሙር ለነበረ ሰው ነው። ስለዚህ ሉቃስ የጻፈለት ምክንያት እግዚአብሔር በክርስቶስ ኢየሱስ ከሰራው ስራ የተነሳ፣ መንፈስ ቅዱስ ስጦታ ከመሰጠቱ የተነሳ ደቀ መዛሙርት ምን አይነት ሕይወት ሊኖሩ እንዳላቸው ለማሳየት እንደሆነ አስባለሁ። 120ዎቹ ሰዎች ብቻ ውስጥ አይደለም ደቀ መዛሙርት የነበረው። የእግዚአብሔር ቃል ሲናገር እነ ፊልጶስ፣ ዲያቆን ፊልጶስ፣ ዲያቆን እስጢፋኖስ በእነሱ እጅ እግዚአብሔር ያደረገውን ነገር በምትመለከቱበት ጊዜ ይህ መጽሐፍ የሐዋርያት ሥራ መጽሐፍ ከሚባል ይልቅ የመንፈስ ቅዱስ ሥራ ቢባል የተሻለ ነበር ማለት እችላለሁ። ክብር ለእግዚአብሔር ይሁን። ደቀ መዛሙርት በመንፈስ ቅዱስ ምን አይነት ሕይወት ሊኖሩ እንዳላቸው የሚናገር ክፍል እንደሆነ ልንገነዘብ ያስፈልጋል። ሃሌሉያ። ይህን ለምን ትላለህ ብትሉኝ ብዙዎቻችን ይህንን ነገር ከመጣንበት ማህበረሰብ የተነሳ፣ ይህን ከመያዛችን የተነሳ እግዚአብሔር በእኛ ሕይወት ውስጥ ተአምራትና ድንቅን የሚያደርግ አይመስለንም። አንዳንድ ነገር በሚገጥምበት ጊዜ እስቲ ሊጸልይ የሚችል ሰው እንፈልግ ይላል። ከብዙ ዓመት በፊት ያጋጠመኝን ነገር ልንገራችሁ። ያን ጊዜ ሁለተኛ ልጃችን ታማ በነበረበት ጊዜ ነው እና አብራኝ የምትሰራ ልጅ እንደዚህ አለች። እኔ ምን አይነት አገልግሎት በቤተክርስቲያን እንዳለኝ አታውቅም። አገልጋይ ስለመሆን የማታምን ልጅ ነበረች እና እንደዚህ አለች፣ ንገረኝ፣ አገልጋይ ፈልገህ ለምን አትጸልይላትም አለች። እንኳንስ እኔና እናንተ በጌታ በኢየሱስ ያመንነው የማያምኑት እንኳን ይህንን mindset ነው የያዙት። ብዙዎቻችን በሕይወታችን የእግዚአብሔር ድንቅ የማይገለጥበት ምክንያት እግዚአብሔር ጸጋን ስላልሰጠን ሳይሆን እንደነዚህ ነገሮች እንደ ከሌል የሚባሉ ሰዎች ብለን ስለሰጠናቸው ነው። ብዙ ሰዎች እግዚአብሔር በእጆቻቸው ድንቅና ተአምራትን እንደሚያደርግ አያምኑም። በተለይም ደግሞ እየተነጋገርን ያለነው ወንጌልን ለሌሎች ሰዎች የማካፈል መጽሐፍ ቅዱሳዊ መንገድ ነውና በተለይ ለዚህ ደግሞ ጥሩ ምሳሌ የሚሆነ መጽሐፍ የሐዋርያት ስራ ወይም ደግሞ የመንፈስ ቅዱስ ስራ ብዬ ልጠራው እፈልጋለሁ። ወይም ደግሞ መንፈስ ቅዱስ በደቀ መዛሙርት ሕይወት ውስጥ በሚገለጥበት ጊዜ የሚሆነው ስራ ብለን ልንጠራው ይገባል። ሐዋርያት ብቻ አይደለም። ጥሩ ጥሩ ምሳሌዎች ነገርኳችሁ። ከ120ዎቹ አብዛኛዎቹ ምን አልነበሩ? ሐዋርያት አልነበሩ። 12ቱ ብቻ ነበሩ ሐዋርያ የነበሩት። ከዚያም በኋላ መጽሐፍ ቅዱስ ሲናገር ከነበሩት ዲያቆናት መካከል ቢያንስ ሉቃስ ሁለቱን ጠቅሶ እስጢፋኖስና ፊልጶስን በእጆቻቸው ድንቅና ተአምራት ሲደረግ እንመለከታለን። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ አንድ ነገር ልነግራችሁ እፈልጋለሁ። ለሰዎች ሄደን የእግዚአብሔርን ንጉሳዊ ግዛት ወንጌል በምናካፍላቸው ጊዜ፣ እግዚአብሔር በክርስቶስ የሰራውን በምንነግራቸው ጊዜ፣ ጌታ ኢየሱስ ክርስቶስ ወደዚህ ምድር መጥቶ ስለ ሰዎች ልጆች ኃጢአት እንደሞተ፣ በመስቀል ላይ እንደሞተ፣ እግዚአብሔር በሦስተኛው ቀን የሞትን ኃይል አጥፍቶ ከሙታን እንዳስነሳው በምንናገርበት ጊዜ ምን እያልን መሰላችሁ? እኛ የምናምነው ወንጌል ሰዎችን ከሙታን ያስነሳል እያለ ነው። ሃሌሉያ። የሐዋርያት ሥራ መጽሐፍ ስትመለከቱ ሐዋርያት በዋነኛነት የመልእክታቸው ዋነኛ ትኩረት የነበረው ኢየሱስ ክርስቶስ ከሙታን ስለመነሳቱ ነበር። ሃሌሉያ። አንድ ምስጢር ልንገራችሁ። ሰዎች ከአንድ ሃይማኖት ወደ አንድ ሃይማኖት ለመምጣት ምንም ምክንያት የላቸውም። ምክንያት ሊሆን የሚችላቸው እነሱ ያሉበት እምነት የማያደርገውን እናንተ የምታምኑት ጌታ የሚያደርግ ከሆነ ብቻ ነው። አንዳንድ ጊዜ ለሰዎች ይሄንን በምንነግራቸው በጊዜ እኔ ሃይማኖቴ ምን አጣው ይሏቸዋል። ስለዚህ አንድ ነገር ሳሳችኋል። በእነሱ ያሉበት እነሱ እያመኑበት ያለው ነገር ሊያደርግ የማይችል ሌላ ጌታ እንዳለ ማሳየት ያስፈልጋል። ሃሌሉያ። ባለፈው እሑድ እንደነገርኳችሁ እኔ atheist ነበርኩኝ። በ9 ዓመቴ atheist ነበርኩ። እግዚአብሔር የለም ብዬ የምናገር ሰው ነበርኩ። እግዚአብሔር ምክንያቱም ሰዎች አስታውሳለሁ፣ በቤታችን በኮሪደር ላይ የማስታውሰው ነው። የጌታችን ኢየሱስ ክርስቶስ ተሰቅሎ አለ።
እኔ ምንም ስለ ሃይማኖት አላውቅም። ቤተሰባችን ስለ ሃይማኖት ብዙም አያወራም። እኔ ነፍስ አውቄ ሳቅ ከቤተሰባችን አንድም ሰው ወደ ኦርቶዶክስ ቤተክርስቲያን ሲሄድ አይቼ አላውቅም፣ ሄጄም አላውቅም። ስለዚህ atheist ለመሆን ምንም ምርጫ አልነበረኝም። አንድ ጊዜ ግን ታላቅ ወንድሜ አንድ አሮጌ መጽሐፍ ቅዱስ ይዞ ወጥቶ ሙሴን እግዚአብሔር እንዳናገረው ያነብ ጀመር። ያን ቀን ጥያቄ ፈጠረብኝ። ምክንያቱም እኔ የማስበው የነበረው እግዚአብሔር ሰዎች በአእምሯቸው የፈጠሩት እግዚአብሔር ነበር ይመስለኝ። የዛ በሚያነበት ጊዜ የሚናገር ከሆነማ እሱም አምላክ ነው አልኩ። ሕይወቴን ለጌታ ለዘጋጀኝ ነገር ልንገራችሁ፣ መዝሙር አይደለም፣ ጸሎት አይደለም። የሚናገር ተናጋሪ መንፈስ ከሆነ እሱ ሕያው ነው፣ እሱን አመልከዋለሁ አልኩ። ክብር ለእግዚአብሔር ይሁን። ዛሬም እነግራችኋለሁ፣ እኔና እናንተ ለሰዎች ሄደን ጌታችን ኢየሱስ ክርስቶስን እግዚአብሔር ከሙታን እንዳስነሳው በምንነግራቸውበት ጊዜ ምን እያልናቸው ነው መሰላችሁ? በእናንተ ሕይወት ውስጥ ያለውን የሞተ ነገር ሁሉ እሱ ሕይወት ይሰጠዋል እያለ ነው። ክብር ለእግዚአብሔር ይሁን። ለዚህ ነው ባለፈው በምናገርበት ጊዜ መጽሐፍ ቅዱሳዊ የሆነ ወንጌል የምንነግርበት ነገር ዝም ብሎ በቃላት ብቻ የታጀበ አይደለም፣ አይደለም። ሰዎች ቃላት በምትሰሙበት ጊዜ ምን ይላችኋል መሰላችሁ? ታዲያ የኔም ሃይማኖት እኮ doctrine አለው፣ ስርዓት አለው፣ የሚደረግ ነገር አለው፣ ምን አጣው ይላሉ። ሰዎች ህይወታቸውን የሚቀይራቸው እነሱ ባሉበት ነገር ያላዩትን ነገር ማየት በሚጀምሩበት ጊዜ በእውነትም ይሄ ሕያው አምላክ እግዚአብሔር ነው ይላሉ። አንድ ጊዜ እንደዚህ ሆነ ይላል እግዚአብሔር ቃል። ጳውሎስና ሲላስ ወደ አንድ ከተማ ሄዱ ይላል እግዚአብሔር ቃል። በዛ ከተማ ከሄዱ በኋላ ሽባ የነበረ ሰው ተፈወሰ። ሽባ የነበረ ሰው ሲፈወስ በዛ ስፍራ የነበሩ ሰዎች ጣዖትን የሚያመልኩ ሰዎች ነበሩ። ለምን ትላላችሁ? ጣዖትን የሚያመልኩ እንደነበር ማወቅ የምትፈልጉት ጳውሎስና ሲላስ እጅ የተደረገውን ነገር ባዩበት ጊዜ የእግዚአብሔር ጳውሎስና በርናባስ ይቅርታ፣ በጣም ምን አሉ መሰላችሁ? አማልክት ሰው ሆነው ወርደዋል አሉ። አይገርማችሁ? አይገርማችሁ? ወዲያውኑ ምን አሉ? እነዚህ ሰዎች ናቸው አማልክት አሉ። ጳውሎስና በርናባስ ግን በጭራሽ እናንተ ሰዎች ሆይ እኛ አማልክት አይደለንም ብለው መናገር ጀመሩ። እነሱ ግን እንዲህ አሉ። እንደውም ሊሰውላቸው መጡ ይላል እግዚአብሔር ቃል። እንደውም ጳውሎስ በጣም ተናጋሪ ስለነበረ የእነሱ ተናጋሪ አማልክታቸው ስም ሰየሙት ይላል፣ ሰየሙት ይላል። በጣም የሚገርመው ነገር ጳውሎስና በርናባስ ልብሳቸውን ቀደዱና እንዳትሰዉ አሉ። ይህን ያደረገውን አምላክ እናስታውቃችኋለን አሉ። ወንድሞቼ እናቶቼ፣ atheist የሆነ ሰው፣ ጣዖትን የሚያመልክ ሰው ሁሉ የእግዚአብሔርን ጣት የእግዚአብሔርን እጅ በሚያይበት ጊዜ ለወንጌል እጁን ይሰጣል። ክብር ለእግዚአብሔር ይሁን። By the way ቡዲስቶች የሆኑ ሰዎች ወደ ክርስቶስ ይመጡ ዘንድ ካስፈለገ የተለየ የእግዚአብሔር እጅ መታየት አለበት። ሃሌሉያ። ከብዙ ዓመት በፊት ያነበብኩትን መጽሐፍ ታሪክ ልንገራችሁ። አንዲት ሴትዮ ይጸልያሉ፣ በልሳን እየጸለዩ ነው። በልሳን እየጸለዩ ባለበት ስፍራ ላይ እንዴት ነው አላውቅም፣ አንዲት ጃፓናዊ ሴት ተቀምጣለች። ይህ ሰውዬ በልሳን እየጸለዩ ሳለ የሚናገሩት ነገር አያውቁም። ነገር ግን በልሳን ይናገሩ፣ በመንፈስ ቅዱስ ይናገራሉ። ያቺ ጃፓናዊት ሴት እንደዚህ አለች። እቺ ሴት ምን እንደምትሉ ታውቃላችሁ? ምን እንደምትልሽ? እንደዚህ ነው የምትልሽ፣ ቡድሃ አልጠቀመሽም፣ ኢየሱስን ሞክሪው ነው የምትልሽ አለች። በልሳን የምትናገረው ያ የምትናገረው ቋንቋ ሴትየዋ የምትጸልየዋ ሴት አታውቀውም እንጂ በጃፓንኛ ጸሎት ነበረ የምትናገረው። ያቺ ሴት ምን አለች መሰለች? ለዚህ ለኢየሱስ ሕይወቴን እሰጣለሁ አለች። ለዚህ ለኢየሱስ ሕይወቴን እሰጣለሁ ያለችው ሴትየዋ ጃፓንኛ እንደማታውቅ በምታውቅበት ጊዜ እውነትም እግዚአብሔር የተአምራት አምላክ ነው አለች። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ እኔና እናንተ ወደ ሰዎች የእግዚአብሔር ንጉሳዊ ግዛት ወንጌል ይዘን በምንሄድበት ጊዜ ይህ ንጉሳዊ ግዛት ወንጌል theory ብቻ እንደሆነ በምንነግራቸውበት ጊዜ ኢየሱስ ክርስቶስን ከሙታን አስነሳው አላላችሁም? እንዳው ታዲያ ኢየሱስ ክርስቶስ ከሙታን ያስነሳው ከሆነ ታዲያ ሌላ ለምን ነገር አያደርግም? የሚሰራ ጌታ እንደሆነ ልናሳያቸው ያስፈልጋል። ሃሌሉያ። የሐዋርያት ሥራ መጽሐፍ በዚህ የተሞላ ነው። እኔ በጣም ነው የምወደው። Movie ሁሉ አየዋለሁ። ለመሰላችሁ የማየው ያን በማይበት ጊዜ የእግዚአብሔርን ሕያውነት እመለከታለሁ። ሃሌሉያ።
እግዚአብሔር የሚሰራ ነው። ሃሌሉያ። ሉቃስ እየተከታተለ በጣም ነው የሚገርማችሁ። ሉቃስ ከምዕራፍ 1 እስከ ምዕራፍ 8፣ በኋላ ምዕራፍ 10 እና ምዕራፍ 11 ላይ በመጠኑ ስለ ጴጥሮስ ጽፏል። ነገር ግን ሉቃስ በጣም የሚገርማችሁ ይከተል የነበረው የእግዚአብሔርን ተአምራታዊ እጅ ነበረ። ሃሌሉያ። እየተከታተለ ይጽፍ የነበረው። ወንድሞቼ እና እህቶቼ፣ እግዚአብሔር ድንቅ ባደረገ ጊዜ ብዙ ሰዎች ወደ እግዚአብሔር ንጉሳዊ ግዛት ሲፈልሱ እንመለከታለን። ሃሌሉያ። ክብር ለእግዚአብሔር ይሁን። ጌታን እናመሰግናለን። መብራቱ ስለመጣ ስም ይባረክ። ተአምራት እያወራን ስለነበረ Check, check. Check. እግዚአብሔር እናመሰግናለን። መጽሐፍ ቅዱስም ለማንበብ ተቸግሬ ነበርና ወንድሞቼና እህቶቼ፣ የሐዋርያት ሥራ መጽሐፍ የተጻፈልን ምክንያት ለቴዎፍሎስ ሉቃስ ይህንን መልእክት ሲጽፍለት ሊነግረው የፈለገው መልእክት ይኸውልህ፣ ይሄ ጌታ ወደዚህ ምድር መጥቶ ድንቅና ታምራትን አድርጎ ብዙ ሰዎችን ሲፈውስ፣ የእግዚአብሔርን ንጉሣዊ ግዛት ወንጌል ሲሰብክ ቆይቶ ወደ ሰማይ ካረገ በኋላ ነገር ሁሉ ጭጭ እንዲሆን ያደረገ ጌታ አይደለም። በደቀ መዛሙርቱ መስራት የቀጠለ ጌታ ነው። ስለዚህ ለቴዎፍሎስ ሊለው የፈለገው እንደዚህ የሚሰራ ጌታ ነው። ስለዚህ አንተ የመጣህበት፣ አንተ የተቀበልከው፣ አንተ የሕይወት ጌታ ያደረከው ጌታ ያደረገውን ነገር ልንገርህ። ለምንድን ነው የሚነግረው? በሕይወትህ እነዚህ ድንቆች ይከተሉሃል ሊለው ስለፈለገ ነው። ክብር ለእግዚአብሔር ይሁን። ወንድሞቼ እናቶቼ፣ ወደ ሰዎች ሁሉ ሄደን ስለ ጌታ ስለ ኢየሱስ ክርስቶስ በምንነግራቸው ጊዜ እኔና እናንተ የምንነግራቸው ጌታ የድንቅ የተአምራት ጌታ እንደሆነ ልንነግራቸው ያስፈልጋል። ሃሌሉያ። አንዳንድ ሰዎች እንደዚህ ይላሉ፣ no, no, no። አንዳንድ ሰዎች ድንቅና ተአምራት፣ ወንድሞቼ እና እህቶቼ፣ እንደዚህ የሚሉ ሰዎች ድንቅና ተአምራት እግዚአብሔር በእጆቻቸው እንደሚሰራ የማያምኑ ሰዎች ናቸው። እግዚአብሔር ዛሬም እንደሚሰራ የማያምኑ ሰዎች ናቸው። ከብዙ ዓመት በፊት አንድ retreat ፕሮግራም ላይ ሆነን ሳለ ስለ እግዚአብሔር ድንቅ ስራ እንናገራለን። ከዛ በኋላ አንዱ እንደዚህ አለ፣ እኔ እንደ መጥምቁ ዮሐንስ የምወደው የለም አለ። መጥምቁ ዮሐንስ ድንቅ የእግዚአብሔር ሰው እንደሆነ ስለምናውቅ ምንድነው ግን ደስ የሚያሰኝ ታውቃለህ አለ። የእግዚአብሔር ቃል ምን እንደሚል፣ መጥምቁ ዮሐንስ አንድም ተአምራት አላደረገም፣ እሱ ደስ የሚለኝ አለ። ምኑ ደስ ይላል አሉት። ይኸውላችሁ አንዳንድ ጊዜ ድብቅ የሆነ በአእምሯችን ያለውን ነገር በተለያየ ነገር ልንሸፍነው እንፈልጋለን። እንደውም እውነት ለመናገር ዮሐንስ መጥምቁ ዮሐንስ ተአምራት ያላደረገበት ምክንያት እሱ ሊመጣ ያለው መሲህ እንዳልሆነ ለሕዝቡ ለማሳወቅ ነበር። እርሱ ሲናገር እኔ ብርሃን አይደለሁም፣ ስለ ብርሃን ልመሰክር መጣሁ። እኔ ሊመጣ ያለው ሰው መሲህ አይደለሁም፣ እሱን እንዳይሸፍነው ከእሱ ጋር compete እንዳያደርግ እንጂ ተአምራት አለማት። እንደዛ ቢሆንማ ከዛ በኋላ በሐዋርያት ሥራ መጽሐፍ ላይ በደቀ መዛሙርቱ እጅ ጌታችን ኢየሱስ ክርስቶስ በመንፈስ ቅዱስ ያደረገው ተአምራት ሁሉ ትክክል አልነበረም ማለት ነው። ወንድሞቼ እናቶቼ፣ አሁን የምንኖርበት ዓለም ሰዎች፣ አንዳንድ ሰዎች ልንገራችሁ፣ ገና ምስክርነት ስትጀምሩ ምን እንደምትሉ ይነግሯችኋል። እኔ አንድ ጎረቤት አለኝ፣ አሁን ቤት ቀይሮ ለብዙ ዓመት አብረን ስለሰራን እመሰክርለታለሁ እየደጋገምኩ። መጨረሻ እንደዚህ አለ፣ ቢንያም፣ በቃ ምናልባትም በአንተ ስም ጌታን የተቀበለ ሰው ከሌለ ሄጄ እመዘገብልሃለሁ፣ ተወኛል። ምን መሰለው፣ እኔ ለእሱ እንዲድን ፈልጌ ሳይሆን Church እየሄድን መስክሬያለሁ። የዛን ቀን እንደዚህ ያልኩ ነው፣ ጌታ ሆይ በእጆቼ ድንቅና ታምራት እንድታደርግ እፈልጋለሁ አልኩ። ወንድሞቼ እናቶቼ፣ ሰዎች ከሀሳባችሁ ጋር መሟገት ይችላሉ። ሰዎች ከንግግራችሁ ጋር መጣላት ይችላሉ። ቅድም ነገርኳችሁ፣ ስለ እምነት ስታወሩ እኔም እኮ ሃይማኖት አለኝ እኛም እኮ አለን ይለዋቸዋል። ሰዎች argue ማድረግ የማይችሉበት አንድ ነገር አላቸው። የእግዚአብሔርን ድንቅ በሚያዩበት ጊዜ ማለፋቸው። ለዚህ ጥሩ ምሳሌ የሚሆነ በሐዋርያት ሥራ ምዕራፍ 13 ላይ ጳውሎስና በርናባስ ከአንጾኪያ ተልከው የመጀመሪያውን ሐዋርያዊ አገልግሎታቸውን ሲጀምሩ ያጋጠማቸው ነገር ለዚህ ጥሩ ምሳሌ ይሆናል። ሐዋርያት ሥራ ምዕራፍ 13 ላይ እንደዚህ የሚል ቃል ይናገራል። ቁጥር 4 ጀምሮ እናነበዋለን። እነርሱም በመንፈስ ቅዱስ ተልከው ወደ ሰሌውቅያ ወረዱ። በዚያም በመርከብ ወደ ቆጵሮስ ሄዱ። በስልማንም በነበሩ ጊዜ በአይሁድ ምኩራቦች የእግዚአብሔርን ቃል ሰበኩ። አገልጋይ ዮሐንስ ነበራቸው። ደሴቲቱን ሁሉ እስከ ጻፋ በዞሩ ጊዜ በርያሱስ የሚል ጠንቋይ ሐሰተኛ ነቢይ የሆነው አንድ አይሁዳዊ ሰው አገኙ። በራ ኢየሱስ ማለት በጣም የሚገርማችሁ በራ እና ኢየሱስ ነው የሚባለው ሰው አይሁዳዊ ሰው ነው። ከዚህ በፊት ነግራችሁ እንደሆነ አላውቅም። ኢየሱስ የሚለው ቃል ወይም ደግሞ በዕብራይስጥ ኢያሱ የሚለው ቃል እኩል ነው፣ አንድ አይነት ቃል ነው። አዳኝ ያድናቸዋል ማለት ነው። የተለመደ አይሁዳዊ ስም ነው እና ይህ በራ ኢየሱስ የሚባለው ሰው አይሁዳዊ ነው፣ ግን ጠንቋይ ነው። እሱን አገኙት። ከዛ በኋላ የሆነውን ነገር እንመልከት። እርሱም አስተዋይ ሰው ከሆነ ሰረጊዮስ ጳውሎስ ከሚባለው አገረ ገዢ ጋር ነበር። ከአንድ አገረ ገዢ ጋር። ይህም በርናባስና ሳውልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ይሄ አገረ ገዢው በጣም አስተዋይ የሆነው አገረ ገዢ ሳውልና በርናባስና ሳውል የሚባሉ ሰዎች የሆነውን ነገር እንመልከት። ጠንቋዩ ኤልማስ ግን ስሙ በራ ኢየሱስ ነው። ኤልማስ ግን ስሙ እንደዚህ ይተረጎማል። ተግባሩ ግን የኤልማስ ተግባር ነው። አገረ ገዢውን ከማመን ሊያጣምም ፈልጎ ተቃወማቸው። እሱም አይሁዳዊ ነው። ስለዚህ እንደዚህ ያላቸው ይመስለኛል መጽሐፍ ቅዱስ ባይጽፈው፣ እኔ አይሁዳዊ ያለ አውቃለሁ ምንድን ነው የምትሉት ብሎ እሱም የሙሴን ሕግ እየጠቀሰ ሙግት ገጠማቸው። ዓላማው አገረ ገዢው የእግዚአብሔርን ቃል ሰምቶ በጌታ በኢየሱስ ክርስቶስ እንዳያምን ነው። እነሱ ቃል አላቸው፣ እርሱም የሚሟገት ቃል አላቸው። ሁለቱ መከራከር ጀመሩ። ይሄ የትም እንደማያደርሳቸው ሳያውቁ ሳውል ያደረገውን ነገር እንመልከት። እንደዚህ ይላል። ሳውል ግን በመንፈስ ቅዱስ ተሞልቶ ትኩር ብሎ ሲመለከተው አንተ ተንኮል ሁሉ ክፋት ሁሉ የሞላብህ የዲያብሎስ ልጅ፣ የጽድቅ ሁሉ ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍምን? ደስ ይላል መሰላችሁ። ሰውየው ምን አሰበ? እነሱ doctrine አላቸው፣ እኔም doctrine አለኝ። እነሱ ሃይማኖት አላቸው፣ እኔም Judaism ሃይማኖት አለኝ። በንግግር በጭራሽ። አንዳንድ ጊዜ ከሰዎች ጋር ላባችን እስኪወርድ እንከራከራለን። ወንድሞቼ እናቶች፣ የእግዚአብሔር ቃል በክርክር አይደለም። አታርፍም አለ። ሰውየው ሳይገርሙ አልቀረም። ባላርፍ ምን ታመጣለህ የሚል ነገር አየው። የነገረው ባርፍ የሚመጣበት ነገር ብሎ ተናገረ። አሁንም እነሆ የጌታ እጅ ባንተ ላይ ናት፣ እውርም ትሆናለህ፣ እስከ ጊዜው ፀሐይ አታይም። ያንን ጊዜ ይህን አታይም ሲለው ሰውየው ምን እንዳሰበ ይገባል። ይቀልዳል እንዴ? አንተ ማን ነህ ሳይለው አልቀረም። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ያን ጊዜ ጳውሎስ ሳውል ይህን ነገር ተናግሮ እንደጨረሰ ያን ጊዜ ጭጋግ ጨለማ ወደቀበት፣ በእጁም የሚመራውን እየዞረ ፈለገ። ደስ አይልም? የእግዚአብሔር ንጉሳዊ ግዛት የጨለማን ንጉሳዊ ግዛት አሳወረችው። ይህ ሰው ተራ ሰው መስለውት ነበረ። እነዚህ ከአንጾኪያ በመንፈስ ቅዱስ ልከው የመጡ ሰዎች እርግጠኛ ነኝ የብራና መጽሐፍ ጽፈው ይዘዋል። ስለዚህ እንደ ማንኛውም አይሁዳዊ በመጽሐፍት ቃል ብቻ የሚከራከሩ መሰለው።
አልነበሩም። ክብር ለእግዚአብሔር ይሁን። ከዛ በኋላ ምን ሆነ? እንደዚህ ይላል። በዚያን ጊዜ መቼ? ጳውሎስ ሳውልና በርናባስ የእግዚአብሔርን ቃል ሲናገሩ አይደለም። በሳውልና በበርናባስ እጅ ያ ኤልማስ ስሙ እንደዚህ ይተረጎማልና በራ ኢየሱስ የሚባለው ጠንቋይ ስውር ሲሆን አየ። አገረ ገዢውም ይላል የእግዚአብሔር ቃል ሲናገር የተደረገውን ባየ ጊዜ፣ በሰማ ጊዜ አይደለም፣ ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ። የእግዚአብሔር ቃል ከመንፈስ ቅዱስ ኃይል ጋር አብሮ ሲሰራ አገረ ገዢውን በክርስቶስ እንዲያምን አደረገው። ክብር ለእግዚአብሔር ይሁን። ወገኖቼ እኔና እናንተ ምናልባትም ራሳችንን እንዴት ነው? No, no, no፣ እንደዚህ አይደለም። እግዚአብሔር በእጆቻችን ድንቅ ያደርጋል። ክብር ለእግዚአብሔር ይሁን። የዕብራውያን መጽሐፍ ሲናገር ቃሉን በተናገሩ ጊዜ መንፈስ ቅዱስ በድንቅና በተአምራት ቃሉን አጸናው ይላል። ወንድሞቼ እና እህቶቼ የኔና የእናንተ ተግባር አንድ ነገር ነው። እኔና እናንተ የምናምነው ጌታ በመንፈስ ቅዱስ ድንቅና ተአምራት ዛሬም የሚሰራ ጌታ ነው። ዛሬ በርናባስና ሳውል ወደ አንጾኪያ ሲላኩ ጌታችን ኢየሱስ ክርስቶስ ካረገ ብዙ ዓመታቶች አልፈዋል። ቢያንስ ቢያንስ ንገራችሁ፣ ቢያንስ ቢያንስ የመጀመሪያው ምናልባት 3 ዓመት በኋላ ነው ሳውል በምዕራፍ 9 ላይ በደማስቆ መንገድ ጌታ ኢየሱስ የተገናኘው ብንል በኋላ 7 ዓመት ዓመት በኋላ ነው። ወንድሞቼ እና እህቶቼ ኢየሱስ ክርስቶስ በድንቅና ተአምራትን ማድረግ ዛሬም አላቆመም ማለት ነው። እግዚአብሔር እኔና እናንተን ለሰዎች ወንጌል እንድንሰብክ፣ ምክንያቱም ሰዎች ብዙ ጥያቄ አላቸው፣ ብዙ እንቆቅልሽ አላቸው። ይህ አሁን የምንነግራቸው ጌታ እውነትም እኛ እንደምንለው ተአምራትና ድንቅን የሚሰራ እንደሆነ ያዩ ይፈልጋሉ። ክብር ለእግዚአብሔር ይሁን። ወንድሞቼ እና እህቶቼ እግዚአብሔርን በዚህ መንገድ የተገናኙ ሰዎች ልንገራችሁ፣ እነሱም ከመጡ በኋላ በሕይወታቸው የእግዚአብሔር ድንቅ የሚገለጥባቸው ሰዎች ይሆናሉ። በየትኛውም ስፍራ ሰዎች እንዳልኳችሁ በትምህርታችን መከራከር ይችላሉ። ስለ ጌታ ስለ ኢየሱስ የምንናገረውን ነገር መጠራጠር ይችላሉ። ነገር ግን እግዚአብሔር የሚያደርገውን ተአምራት በሚያዩበት ጊዜ ያው የምንናገረው ቃል የሚሰራ እውን እንደሆነ ያሉ። ሃሌሉያ። በሐዋርያት ሥራ መጽሐፍ ላይ በተደጋጋሚ የምናየው ይሄ ነው። በእስጢፋኖስ እጅ ደግሞ የሆነውን ነገር እንዲህ በሐዋርያት ሥራ ምዕራፍ 6 ላይ ስንመለከት እስጢፋኖስ ቅድም ነገርኳችሁ ዲያቆን ነበረ። የተሾመው አገልግሎቱ ለመበለቶች ምግብ ማቅረብ፣ በቤተ ክርስቲያን የተሾመበት እንዲያደርግ የተሰጠው አገልግሎት ምንድን ነው ብትሉ ምግብን ማቅረብ፣ የሚያስፈልገውን ምግብ መስጠት ነበር። በሐዋርያት ሥራ ምዕራፍ 6 ግን ቁጥር 8 ላይ እንደዚህ የሚል ቃል ተጽፎ እናገኛለን። አውቄ ነው እስጢፋኖስን የፈለግኩት። ምናልባትም ቅድም ሳይ አይ በርናባስና ሳውል እኮ በመንፈስ ቅዱስ በሐዋርያት ጸጋ ተቀብተው ነው ልትሉኝ ትችላላችሁ። ስለ እስጢፋኖስ እንመልከት። በምዕራፍ 6 ቁጥር 8 ላይ እስጢፋኖስም ጸጋንና ኃይልን ተሞልቶ በሕዝቡ መካከል ድንቅና ታላቅ ምልክት ያደርግ ነበር። ምን ያደርግ ነበር? ድንቅና ተአምራት ያደርግ ነበር። ሐዋርያ አይደለም፣ ከሐዋርያት መካከል አይደለም። ሐዋርያትም አንተ ሐዋርያ ነህ ብለው አልሾሙትም። እሱ ዲያቆን ነው። 7 ዲያቆናት ሲመረጡ ከተመረጡት መካከል ነው። ነገር ግን በእጁ እግዚአብሔር ድንቅና ተአምራት ያደርግ ነበር። ከዛ ምን ሆነ? እንደዚህ ይላል። የነፃ ወጪ ከተባለችው ምኩራብ ከቀሬናና ከእስክንድሪያም ሰዎች ከቂልቅያም ከእስያም የነበሩ አንዳንዶች ተነስተው ይከራከሩት ነበር። እስጢፋኖስ ስለ ጌታ ስለ ኢየሱስ ክርስቶስ ሲናገር ይከራከሩት ነበረ። ግን የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ይናገርበት የነበረውን ጥበብና መንፈስን ግን ይቃወሙ ዘንድ አልቻሉም። ሰዎች ቃላችሁን መከራከር ይችላሉ። በእናንተ የሚገለጠው መንፈስ ግን መከራከር አይችሉም። ክብር ለእግዚአብሔር ይሁን። አይችሉም።
የሐዋርያት ሥራ መጽሐፍ ወይም ደግሞ ቅድም የመንፈስ ቅዱስ ስራ ብዬ የሰየምኩት መጽሐፍ የሚያሳየን ነገር ምንድን ነው መሰላችሁ? የእግዚአብሔር ንጉሣዊ ግዛት ወንጌል በቃል ብቻ አይደለም የምትሄደው። በሄደችበት ስፍራ ሁሉ የእግዚአብሔር የሰማያዊ ንጉሣዊ ግዛት ኃይልን ተሸክማ ነው የምትሄደው። ክብር ለእግዚአብሔር ይሁን። ምክንያቱም የምንሄድበት territory በሰይጣን፣ በዲያብሎስ፣ በአጋንንት የተያዘ territory ነው። ስለዚህ ወደዛ ስፍራ በምንሄድበት ጊዜ እግዚአብሔር ኃይልን ሰጥቶ ነው ይላል። ጌታችን ኢየሱስ ክርስቶስ 12ቱን ሁለት ሁለት አድርጎ ሲልክ፣ ሰባዎቹን ሁለት ሁለት አድርጎ ሲልክ ለሁለቱም አንድ ነገር የተናገራቸው፣ ሂዱና እንደዚህ ያላቸው ሲንመለከተው በሉቃስ ምዕራፍ 11 ላይ፣ በሉቃስ ምዕራፍ 11 ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። ጌታ ኢየሱስ በላካቸውበት ጊዜ ምን ብሎ እንደላካቸው፣ ይቅርታ፣ ሉቃስ ምዕራፍ 10፣ ሉቃስ ምዕራፍ 10 እንደዚህ ይላል። ከዚህም በኋላ ጌታ ሌሎች 70 ሾመ፣ ሁለት ሁለት አድርጎ እርሱ ሊሄድበት ወዳለው ከተማ ስፍራ በፊቱ ላካቸው። አላቸው፣ መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩ ጌታ ለመከሩ ሰራተኞች እንዲልክ ለምኑት። ሂዱና እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ። ኮረጆም ከረጢትም ጫማም አትሂዱ፣ በመንገድ ለማንም እጅ አትንሱ። ወደምትገቡበት ቤት አስቀድማችሁ ሰላም ለዚህ ቤት ይበሉ። በዚያም የሰላም ልጅ ቢኖር ሰላማችሁ ይደርስለታል፣ አለበዚያ ግን ይመለስላችኋል። በዚያን ጊዜ ከእነርሱ ጋር ከሰዎች ጋር እየበላችሁ እየጠጣችሁ ተቀመጡ። ለሰራተኛ ደመወዙ ይገባዋል። ከቤት ወደ ቤት አትተላለፉ። ወደምትገቡበት ከተማ ቢቀበሏችሁ ያቀረቡላችሁን ብሉ። በዛ በደንብ ተመልከቱ። በእርሱ ያሉትን ድውዮች ፈውሱ። የእግዚአብሔር ንጉሣዊ ግዛት ወደ እናንተ ቀርባችኋል፣ ቀርባለች በሏቸው። ሃሌሉያ። አይገርማችሁ? 70 አሁን አውቄ ነው የሰባዎቹን የመረጡት፣ የ12ቱን ሐዋርያ አልመረጡት። ምክንያቱም ብዙዎቻችን እነሱማ ሐዋርያት ናቸው ጌታ እኮ እንላለን። ሰባዎቹ ደቀ መዝሙሮች ናቸው። እና ጌታ ኢየሱስ ላካቸው፣ ሂዱና አላቸው፣ እንደ በጎች ወደ ጠፉት ወደ እልካችኋለሁ። አሁን ደግሞ የምልካችሁ እንደ በጎች በተኩላዎች መካከል ነው አላቸው። እንዴት ነው በግ ሆኖ በተኩላ መካከል መላክ? ሊያስበላን ነው ያስብላል። አላስበላችሁም አላቸው። እኔ አሁን በምልካችሁበት ጊዜ እናንተ ተሸክማችሁ የምትሄዱት ጸጋ አላቸው። ክብር ለእግዚአብሔር ይሁን። በጣም የሚገርማችሁ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን አትበሉት፣ በዛ እግዚአብሔር ያዘጋጅላችኋል አላቸው። እንደውም በጣም ይገርመኛል። እንደውም እንግዲህ ታውቃላችሁ፣ ወደማታውቁበት ስፍራ ከሄዳችሁ ዛሬ አንዱ ቤት፣ ነገ አንዱ ቤት ማረፍ ነው የምትመርጡት፣ እንዳትከብዱ አይደለ? ጌታ ኢየሱስ ክርስቶስ እንዳያሳስባችሁ ሂዱና ሰላም ይድረስ በሉ። ሰላማችሁን የተቀበለ ካለ በዛ ተቀመጡ። ያንን ከተማ ለቃችሁ እስክትወጡ ድረስ ከዛ ቤት እንዳትወጡ፣ ከቤት ወደ ቤት እንዳትዞሩ አላቸው። ምክንያቱም እናንተ ከመግባታችሁ የተነሳ በዛ ቤት የተለየ በረከት ይሆናል። ሃሌሉያ። እንውጣ ብትሉ እንኳን አያስወጣችሁም ማለት ነው። ክብር ለእግዚአብሔር ይሁን። ምክንያቱም የእግዚአብሔር ኃይል ከእነርሱ ጋር ነውና። በገባችሁበትም ከተማ ደግሞ ገብታችሁ የእግዚአብሔር ንጉሣዊ ግዛት ቀርባለች ብላችሁ ስበኩ ብቻ አላለም። እኛ ላቅም ከየት እንዳመጣ ነው፣ ግማሹን የወሰድነው። በዛ ከተማ ድውዮችን ፈውሱ አላቸው። የእግዚአብሔር ንጉሣዊ ግዛት ቀርባለች በምትሉበት ጊዜ ለመቅረቧ የሚያሳይ ነገር ያስፈልጋል። ሃሌሉያ። ምንድን ነው እሱ? ድውዮች በምትፈውሱበት ጊዜ ሰዎች ምን ይላሉ? እውነትም እንደሚሉት የእግዚአብሔር ንጉሣዊ ግዛት ቀርባለች ይላሉ። አንድ ጊዜ ጌታችን ኢየሱስ ክርስቶስ አጋንንትን የሚያወጣው በብዔል ዜቡል ነው ብለው ከሰሱት። ያው የተለመደ ነው። ሃይማኖተኛ ሰው የእግዚአብሔርን እጅ እንኳን ሲያይ አያምንም። ከዛ በኋላ ጌታችን ኢየሱስ ክርስቶስ የሚገርም መከራከሪያ ነጥብ አመጣላቸው። እንደዚህ አላቸው፣ እኔ በአጋንንት አለቃ በብዔል ዜቡል የማወጣ ከሆነ አላቸው፣ ልጆቻችሁስ በማን ስም ያወጣቸዋል አላቸው። ጌታ ኢየሱስ refer ያደረገው ከእሱ ጋር ደቀ መዛሙርት የሆኑትን ሰዎች እያየ ነው። የእናንተ ልጆች ናቸው የኔ ደቀ መዝሙር የሆኑት፣ እነሱ ደግሞ በማን ስም ያወጡት? የእናንተ ልጆች ናቸው፣ ከእናንተ መካከል የወጡ ናቸው አላቸው። ከዛ ቀጥሎ የተናገረው ቃል ነው ወሳኝ ቃል። እኔ ግን አጋንንትን በእግዚአብሔር መንፈስ የማወጣ ከሆነ አለ የእግዚአብሔር ንጉሣዊ ግዛት ቀርባለች አለ። ወንድሞቼ እናቶቼ፣ ሄደን የእግዚአብሔር ንጉሣዊ ግዛት ቀርባለች ብለን ስለ እግዚአብሔር ንጉሣዊ ግዛት ወንጌል የምንናገር ሰዎች ከሆነ የእግዚአብሔር ንጉሣዊ ግዛት talk ብቻ ልትሆን አትችልም። ኃይል አላት። ጌታ የተመሰገነ ይሁን። ኃይል አላት። ክብር ለእግዚአብሔር ይሁን። ለሰዎች የእግዚአብሔር ንጉሣዊ ግዛት ወንጌል ከነገራቸው በኋላ ይሄ ጌታ ድንቅና ተአምራት የሚያደርግ ነው፣ ልጸልይልህ ልጸልይልሽ ልንላቸው ያስፈልጋል። ክብር ለእግዚአብሔር ይሁን። አስታውሳለሁ ከብዙ ዓመታት በፊት ሆሳዕና ለአገልግሎት ሄድን። 19 ሆነን ነው ልናገለግል ሄድን። 19 የሚገርም team። እንደውም ግማሾቹ በሆነ ምክንያት ስለቀሩ እንጂ 20 ምናምን ሰው ሆነን ነው የምንሄደው እንሄድ ነበር። ወደዛ ከተማ ሄደን አንድ ቤተክርስቲያን ውስጥ በጣም ብዙ ሰው በተሰባሰቡት ማገልገል ጀመረ። እነሱ የጠበቁት የነበረው መተን የእግዚአብሔርን ቃል፣ እግዚአብሔር እንደዚህ ነው፣ አሁን እግዚአብሔር እየሰራ ያለው ይሄ ነው፣ እንደዚህ እንደዚህ ብላ ብላ ብቻ ብለን የምንሄድ መስሏቸዋል። ካስተማረን በኋላ አሁን ደግሞ የምንጸልይበት ጊዜ ነው አለ። ይሻል አሁን በምንጸልይበት ጊዜ ብለን መጸለይ አንዱ በሚያስተምርበት ጊዜ ውስጥ ገብተን ከሰዎች ሕይወት ውስጥ አጋንንት እናስወጣ ጀመር። እግዚአብሔር ድንቅ የሚገርም ተአምራትን ማድረግ ጀመረ። ይህን የምላችሁ በክርስቲያኖች ሕይወት ነው። የማያምኑ ሰዎች መጥተዋል። አብዛኞቹ ግን ክርስቲያኖች ከአጋንንት ስርዓት መውጣት ጀመሩ። በሚቀጥለው ቀን ፕሮግራሙ በተከታታይ ነው። በሚቀጥለው ቀን ፕሮግራሙ ሲጀመር ብዙ ሰዎች የእግዚአብሔርን ቃል ከሰሙ በኋላ ወደ ጸሎት በሚመጣበት ጊዜ ከበር ላጥ እያሉ በሩጫ መሄድ ጀመሩ። እየተከታተል አትሄዱም። ለምን? አጋንንት ከሕይወታቸው እንዳይወጣ ሰዎችን መፍራት ጀመሩ። እግዚአብሔር የሚገርም ተአምራትን ያደረገ። በሶስተኛው ቀን በአራተኛው ቀን ምስክሮች መስማት ጀመረ። ቪዲዮን እየፈለግኩት ነበር። ብዙ ሰዎች እየተነሱ እግዚአብሔር በሕይወታቸው የሰራውን ነገር ይናገሩ ጀመር። ክብር ለእግዚአብሔር ይሁን። ከብዙ ዓመታት በኋላ በዛ ስፍራ የነበሩ ሰዎች እኔ አላስታውሳቸውም፣ እነሱ እያስታወሱ ወደዛ ከተማ መጣችሁ እንደዚህ ካደረጋችሁ በኋላ የከተማው ሕይወት ተቀየረ። ክብር ለእግዚአብሔር ይሁን። ወንድሞቼና እህቶቼ፣ እግዚአብሔር እኔና እናንተን በጌታ በኢየሱስ ክርስቶስ ያዳነን ወንድሞቼና እህቶቼ ለገዛ ራሳችን ደህንነት አግኝተን እንድንኖር ብቻ አይደለም፣ ለብዙዎች እግዚአብሔር በእኛ ሕይወት ውስጥ ያደረገውን ነገር ለእነሱ በረከት እንድንሆነው። ክብር ለእግዚአብሔር ይሁን። እግዚአብሔር እንደዚህ ነው ወንድሞቼ እናቶቼ፣ ሰዎች ከቃላት ጋር መከራከር ይችላሉ። ነገር ግን እግዚአብሔር በሚያደርገው ነገር ላይ ግን ክርክር የለም። ክብር ለእግዚአብሔር ይሁን። እውነተኛ የሆነ genuine የሆነ authenticate የሆነ ነው። ወንድሞቼና እህቶቼ፣ እኔና እናንተ ሰዎችን በእግዚአብሔር ንጉሣዊ ግዛት ወንጌል መድረስ ካለብን መድረስ የምንችል ወንድሞቼና እህቶቼ በአፍ በመናገር ብቻ አይደለም። ነገር ግን የእግዚአብሔር ቃል ሲናገር ያንን ኢየሱስ ክርስቶስን ከሙታን ያስነሳው መንፈስ ቅዱስን ኃይል በመግለጥ ነው። ሃሌሉያ። ዛሬ ብዙ ሰዎች ብዙ ጥያቄ አላቸው፣ ብዙ ነገር አላቸው። ሰዎች ብትጮሁ ምን ብትሉ አይሰሟችሁ። ሰዎች ግን አንድ ነገር ይሰማሉ። እግዚአብሔር ተአምራትን ድንቆችን በእናንተ በሚያደርግ ልንገራችሁ፣ በሕይወቱ ድንቅ ያልሆነ ድንቅ ሲደረግ ያየ ሰው ቆሞ ለኢየሱስ ሕይወቱን ይሰጣል። ክብር ለእግዚአብሔር ይሁን። እግዚአብሔር ንጉሣዊ ግዛት። ለዚህ ነው ጳውሎስ ሲናገር ወደ እናንተ በመጣሁበት ጊዜ በቃል ብቻ ሳይሆን መንፈስንና ኃይልን በመግለጥ ነው። ጌታ የተመሰገነ ይሁን። ሕይወታችን የተአምራት የድንቅ እንዲሆን እግዚአብሔር ይፈልጋል። ሁል ቀን እንደምናገረው የሐዋርያት ሥራ መጽሐፍ ወይም ደግሞ የመንፈስ ቅዱስ ሥራ የሚለው መጽሐፍ የተጻፈልን ምክንያት ምን መሰላችሁ? በጌታ በኢየሱስ ክርስቶስ ያመኑ በማርቆስ ምዕራፍ 16 ላይ የሚያምኑትም እነዚህ እንደዚህ ይከተሏቸዋል ብሎ ጌታችን ኢየሱስ ክርስቶስ እንደተናገረው በሕይወታችን እንደሚሆን ለዛ የሚሆን ምስክርነት ነው። ሃሌሉያ። ሉቃስ በመጀመሪያ ሐዋርያቶቹንና ጴጥሮስን ከዛም ደግሞ ሳውልና በርናባስ፣ በርናባስና ሳውልን በመቀጠልም ጳውሎስና ሲላስን እየተከታተለ የጻፈልን ከዚህ የተነሳ ነው። ሃሌሉያ። አንድ ጊዜ አንድ የልጆች የትምህርት ቤት የእግዚአብሔርን ቃል እንዳካፍል ተጠራውና የዛ ስፍራ ሄጄ የተናገርኩትን ልንገራችሁ። ልጆች ወጣቶች ስለሆኑ ለእነሱ በሚገባቸው ቋንቋ ለመናገር ብዬ ነው፣ ግን ለእናንተም ይጠቅማችኋል። ስንቶቻችሁ ፊልም ማየት ትወዳላችኋል? ሁሉም አወጡ፣ ሁላችሁ movie፣ በተለይ ልጆች ስለሆኑ ምን አይነት movie ማየት ትወዳላችሁ? Action, action, action አሉ። Okay፣ ዛሬ ስለ አንድ የሚገርም action ስላለው ነገር ላካፍላችሁ ነው የመጣሁት አላቸው። ግራ ገባቸው። ይኸውላችሁ መጽሐፍ ቅዱሳችን የሐዋርያት ሥራ ተብሎ የሚጠራው መጽሐፍ የ action መጽሐፍ ነው አልኳቸው። ሁሉም ጆሮቻቸውን ሰጡ። ይህ ምን ማለት ነው? ትመለከታላችሁ። እያንዳንዱ ምዕራፍ ስትመለከቱት እግዚአብሔር በአክሽኖች ተሞልቶ ትመለከታላችሁ አልኳቸው። ክብር ለእግዚአብሔር ይሁን። በእያንዳንዱ ምዕራፍ እግዚአብሔር ይመጣና አንድ ነገር ያደርጋል። በምዕራፍ 2 በ120ዎቹ ላይ መንፈስ ቅዱስ ወርዶ የሰራውን ስራ ታውቃላችሁ። በምዕራፍ 3 ምን ትመለከታላችሁ? ያ ውብ በሚባለው ስፍራ ላይ አይደለ ያ 40 ዓመት ሙሉ ሽባ የነበረው። በእያንዳንዱ ምዕራፍ ላይ እግዚአብሔር እየመጣ ተአምራት። ምዕራፍ 5 ላይ ስትመጡ እነዛ ሰጲራና እንትና የሚባሉ አናንያና ሰጲራ የሚባሉ ባልና ሚስቶች ከገንዘቡ ደብቀው ይዘው መጥተው ያንን ታያላችሁ። እግዚአብሔር አምላካችን የ action አምላክ ነው አልኳቸው። ክብር ለእግዚአብሔር ይሁን። እኔና እናንተ እንኳን እንደዚህ አይመስለንም። ከዛ በኋላ ጆሮቻቸውን አፈጠጡ፣ ይሰሙ ጀመረ። ስለዚህ ስለ እግዚአብሔር ንጉሣዊ ግዛት ወንጌል ለእነዛ ወጣቶች መናገር ቻል። ክብር ለእግዚአብሔር ይሁን። ስንቶቻችሁ እግዚአብሔር እንደዚህ እንደሆነ ታስባላችሁ? ብዙዎቻችን የሚመስለን እግዚአብሔር ብዙ ሰው እኮ እግዚአብሔርን የሚስለው እንደሱ ነው። Even ሰው በሚጸልይበት ጊዜ እንኳን፣ እየጸለየ ሳለ እንኳን እግዚአብሔር ተአምራትን እንደሚያደርግ አይጠብቅም። ቅድም ያደረግኩትን ነገር ልንገራችሁ። ወደዚህ ስፍራ በመጣበት ጊዜ የመጣው ምክንያቱም እዛ ሆኜ መንፈስ ቅዱስ ምን አለኝ? እየጸለይኩ ነበር። ጌታ ሆይ መብራቱ እንዲመጣ እፈልጋለሁ ስለኝ የምታምን ከሆነ ይዘህ ሂድ አለኝ መንፈስ ቅዱስ። ወንድሞቼ እና እህቶቼ፣ ጌታን ልናምነው ይገባል። ክብር ለእግዚአብሔር ይሁን። ከልጆቼ ጋር ለልጆቻችን ያስተማርኳቸው ነገር አለ። መብራት በሚጠፋበት ጊዜ መጸለይ እጀምራለሁ። ከዛ በኋላ ከዚህ ሰዓት በኋላ ይመጣል፣ ከዛ በኋላ ይመጣል፣ ከዛ በኋላ ያውቃሉ። Daddy ስንት ሰዓት ነው የሚመጣው ይላሉ። No, no, ሁሉ ጊዜ እኔ ነገር ትፈልግ እናንተ በእግዚአብሔር መታመን ትማሩ ያስፈልጋል አልኳቸው። እንዴት ነው የምናደርገው? እንዲሆን የምትፈልጉ ከሆነ እመኑ፣ አምናችሁም ደግሞ ተናገሩ። ክብር ለእግዚአብሔር ይሁን። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። እግዚአብሔር ተአምራቶችን ድንቆችን ሲያደርግ አይቻለሁ። ክብር ለእግዚአብሔር ይሁን። በሕይወቴ ብዙ ድንቆችን አይቻለሁ። ትንሽ ይህን የምነግራችሁ እግዚአብሔር እንዴት በእናንተ ሕይወት ሊሰራ ያለው እንዲገባችሁ ነው። ጌታ የተመሰገነ ይሁን። ከብዙ ዓመት በፊት መጀመሪያ የምሰራበት መስሪያ ቤት ነበርኩና ያንን መስሪያ ቤት መልቀቅ ፈለግኩ። ምክንያቱም ያ መስሪያ ቤት በቃ እንደጨረስኩ ገባኝ። በተለይ ስራ አስኪያጁ ሊለቀኝ ብዙ አይፈልግም አወኩ። ከዛ በኋላ አንድ መስሪያ ቤት interview ተደረግኩና ከ interview ስመጣ ወደ አንድ ቦታ ወደ ሶደሬ retreat ለማድረግ እንሄድ ነበርና ለእህቴ እንደዚህ አልኳት። ትናንትና interview ዓርብ ዕለት የተደረጉት interview ነው፣ ይደውላሉ ነገ አልኳት። ሲደውሉ ስልክ እነግርሻለሁ፣ የሶደሬ ስልክ ጠይቄያለሁ፣ በዚህ ስልክ ትደውይልኛለሽ አልኳት። እና እህቴ ምን አለ፣ ቆይ እንደሚደውሉ በምን እርግጠኛ ሆንክ አለ። እኔ አምናለሁ አልኩት በጌታ። በጣም አሳቃት። ስንለያይ እንደዚህ የተለያየ እና ወደ ሶደሬ ሄድኩኝ። የሶደሬ ስልክ ሰጥቻታለሁ። ሶደሬ እንዳሁኑ ሞባይል ባለበት ዘመን እንዳይመስላችሁ ስልክ ተደወለልኝ። ከዛ በኋላ ተጠራው። ስልክ ወዳለበት ስፍራ ሄጄ hello አልኩ። ያው እህቴ በጣም እየሳቀች እንዳልከው እኮ ሆነልህ፣ ሰዎቹ እኮ ደወሉ። ከዛ በኋላ ሶደሬ እንደሄድኩ ስነግራቸው ችግር የለም ሰኞ ይደርሳል፣ ሰኞ ይምጣ አሉኛል። ወንድሞቼ እና እህቶቼ፣ እግዚአብሔር የድንቅና የታምራት አምላክ ነው። ሰዎች ልንገራችሁ፣ ቃሎቻችንን ንግግሮቻችንን ሊከራከሩት ይችላሉ። የእግዚአብሔርን ማዳን ግን የሚከራከረው ማንም የለም። ሃሌሉያ።
አብራቸው የሚኖሩ ዘመዶቻችሁ፣ ቤተሰቦቻችሁ ሊሆኑ ይችላሉ። ወንድሞቼና እህቶቼ፣ በቃል ብቻ አይደለም። ወንድሞቼና እህቶቼ፣ በተለይ ደግሞ ቤተሰብ በምትሆኑበት ጊዜ ቃሎቻችሁን አይሰሙም፣ አይሰሙም፣ እነግራችኋለሁ። ነገር ግን የእግዚአብሔርን እጅ ግን ይሰማሉ። ክብር ለእግዚአብሔር ይሁን። ምርጫ የላቸው፣ ምርጫ የላቸው። እኔ አይቻለሁ። ምርጫ የላቸው። የእግዚአብሔርን እጅ፣ የእግዚአብሔርን ተአምራት በጭራሽ ምርጫ የላቸውም ወንድሞቼ እና እህቶቼ። ስለዚህ የእግዚአብሔር ንጉሣዊ ግዛት ወንጌል ለሰዎች በምንነግርበት ጊዜ ቃል ብቻ አይደለም፣ ነገር ግን ያንን ቃል የሚከተል ምልክት፣ ድንቅና ተአምራትም አለ። ከኛ የሚያስፈልገው ምንድን ነው? ቅድም ነገርኳችሁ፣ ልናምን ይገባል። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል በያዕቆብ መልእክት ላይ ሲናገር እንደዚህ ብሎ ይናገራል። በልቡ ሁለት ሐሳብ ላለው በልቡ ለሚወላውል ከጌታ ዘንድ አንዳች እንዳይደረግለት እናውቃለን ይላል። ሁለት ሐሳብ ያለው፣ አንዳንድ ጊዜ እንደዚህ ይላል። እየጸለይን እየጸለይን plan B እናስባለን። እየጸለይን እኮ ይህ ካልሆነ ይሄ ቃል ነው። ሁለት ሐሳብ ያለው በልቡ ለሚወላውል ከጌታ ዘንድ አንዳች ነገር እንዳይደረግለት እናውቃለን። Plan B ካላችሁ አላመናችሁ። ያመነ ሰው plan B የለውም። ይህ ካልሆነ እንደዚህ አደርጋለሁ የሚለው ነገር የለውም። ይሄ ነው፣ ይሄ ነው እግዚአብሔርን የምጠብቀው ይላል። ክብር ለእግዚአብሔር ይሁን። እግዚአብሔርም ተአምራትን ያደርጋል። ሰዎች ታመው ሊሆን ይችላል። ሰዎች በአጋንንት እስራት ውስጥ ሆነው ሊሆን ይችላል። ሰዎች ሌላ እንቆቅልሽ ኖራቸው ሊሆን ይችላል። እኔና እናንተ ቢሆን ነው ባይሆን አይደለም፣ እግዚአብሔርን አምነን የምንናገረው ሲሆን ተአምራቶች ይሆናሉ። ከዛ በኋላ እነዛ even ቅድም ከዚህ ቃል ስትናገሩ ያልሰሟችሁ ሰዎች ጆሮዎቻቸው ይከፈታል። አገረ ገዢው ጆሮ ተከፈተ። ክብር ለእግዚአብሔር ይሁን። ሳውል ያንን ነገር እዛ ጠንቋይ ያ ኤልማስ የሚባል በርኢየሱስ የሚባል አይነ ስውር ሲሆን ባያደርግ ኖሮ አገረ ገዢው ይሄ እኮ አማካሪ ነው፣ ከሱ በላይ እናንተ ልሰማችሁ አልችልም እሱ የሚለው ይል ነበረ። ነገር ግን ያንን ባየ ጊዜ አመነ። ወንድሞቼ እናቶቼ፣ እግዚአብሔር በጌታ በኢየሱስ ክርስቶስ እንድናምን ሲያደርገን፣ በመንፈስ ቅዱስ እንድንሞላ ሲያደርገን፣ እኔና እናንተ በእጆቻችን ድንቅና ተአምራቶች ሊደረጉ ነው። ክብር ለእግዚአብሔር ይሁን። አንዳንዶቻችን ከዚህ ከላይ አይደለም ወንድሞቼ እናቶቼ፣ አሁን ያሳየኋችሁ የሐዋርያት ሥራ መጽሐፍ የመንፈስ ቅዱስ ሥራ የሚያሳየን በእስጢፋኖስ ሕይወት ያየነው፣ በ120ዎቹ ያየነው፣ ከዛም በኋላ በፊልጶስ ያየናቸው ነገር ሁሉ የሚያሳየን በእያንዳንዳችን ሕይወት ውስጥ ጌታ ድንቅና ተአምራትን ማድረግ እንደሚፈልግ ነው። እኔ እንደውም አንዳንድ ጊዜ ከኦርቶዶክስ ያመጣ ነው እላለሁ። ኦርቶዶክስ ቤተክርስቲያን ሰው ሲታመም ጸበል ወደሚያጠምቅ ሰው ነው የምትወስዱት። በጣም የሚገርም በወንጌላውያን አማኞችም አንድ የሚጸልይ ሰው አለ፣ አንድ ያለ ወደዛ ፕሮግራም ይዤ እሄዳለሁ። ወንድሞች፣ ለምንድን ነው ወደዛ ስፍራ ይዛችሁት የምትሄዱት? ጌታ ኢየሱስ ክርስቶስን በዛ ሰው ሕይወት ውስጥና በዛ ስፍራ ማን ቆለፈው? በእናንተ ሕይወት ውስጥ አይሰራም? ይሰራል። ክብር ለእግዚአብሔር ይሁን። ይሰራል፣ ተአምራት ያደርጋል። እግዚአብሔር የተመሰገነ ይሁን። እንደዚህ አይነት ሰዎች ሁሉ ሄደው እንዲጸልዩ የሚያደርጉ ሰዎች እንደናንተ አይነት ደቀ መዛሙርት ናቸው። ክብር ለእግዚአብሔር ይሁን። አወቁ ጌታ በእነሱ ሕይወት ውስጥ እንደሚሰራ። የሚያሳዝነው ለሰዎች ሁሉ በእናንተ ሕይወት ውስጥ ጌታ ይሰራል ከማለት ይልቅ ወደ ስፍራ አምጧቸው፣ እኔ እጸልይላችኋለሁ ነው የሚለው። እኔ እጸልይላችኋለሁ ሳይሆን ለምንድን ነው ራሳችሁ የማትጸልዩት የሚል ሰው ነው የሚያስፈልገው። ክብር ለእግዚአብሔር ይሁን። ምክንያቱም ጌታ ኢየሱስ ክርስቶስ በእያንዳንዳችን ነው የሚሰራው። ሃሌሉያ። በማናቸውም ሁኔታ ሰዎች ብዙ ጥያቄ አላቸው፣ ብዙ ረሃብ አላቸው። እግዚአብሔርን መስማት ሲጀምሩ ከፈለጋችሁ የሚሰሙት እግዚአብሔር ምን አይነት እንደሆነ አሳዩአቸው። ክብር ለእግዚአብሔር ይሁን። እንዲህ በምላችሁበት ጊዜ ተአምራት ያዩ ሰዎች ሁሉ ጌታን ይቀበላሉ እያልኳችሁ አይደለም፣ በጭራሽ። It's up to them። ነገር ግን ወንድሞቼ እናቶቼ መቀለድ ግን አይችሉም። ክብር ለእግዚአብሔር ይሁን። ማሾፍ አይችሉም። ማሾፍ አይችሉም። ከዛ በኋላ ፈቅደው ውሳኔ ይወስናሉ።
በቃ ቃላችንን ሰዎች ሊሞግቱ ይችላሉ። ነገር ግን የእግዚአብሔርን ተአምራት ግን ማንም አይከራከረውም። እኔ አይቻለሁ። ቅድም ነገርኳችሁ፣ ብዙ ሰዎች ከአጋንንት ስራ ነፃ ሲወጡ አይቻለሁ። እንደውም አንዳንድ ሰዎች ከክርስቲያን ውስጥ አጋንንት ሊወጣ አይችልም ብለው የሚያስቡ ሰዎች እንኳን ከእነሱ ሕይወት ውስጥ አጋንንት ሲወጣ ሲያዩ፣ ወንድሞቼ፣ አንድ ሰው እንደዚህ አለ፣ doctrine ኑ ባይገባኝም እንኳን በሕይወቴ የሆነው ነገር ግን አይቻለሁ አሉ። ክብር ለእግዚአብሔር ይሁን። ከሌላም ሰው ወይ ጥያቄ አላቸው፣ ወደ እኛ ሲመጡ እኛ ሄደን ስለ ጌታ ስለ ኢየሱስ ስንነግራቸው ይሰሙናል። እንደውም አንዳንድ ሰው ያለው እኔ እኮ እኔም አምናለሁ ይላቸዋል። ወንድሞቼ እናቶቼ፣ እንደሚያምኑ እንደማያምኑ የምታዩት በእናንተ ሕይወት ውስጥ ከሚታየው ተአምራት የተነሳ ነው። ወገኖቼ፣ የእግዚአብሔር ቃል ብዙ ምስክሮች መጥቀስ እችላለሁ። ከዚህም በላይ ልናገር እችላለሁ። ለእኛ ግን ይሄ በቂ ነው። ታዲያ ይህ ወደ ምን ያደርገናል? ወንድሞቼ እናቶቼ፣ እግዚአብሔር በእኔ ድንቅ ይሰራል። እግዚአብሔር በወጋገን ሕይወት ይሰራል። እግዚአብሔር በመሲ ሕይወት ይሰራል። እግዚአብሔር በሶል ሕይወት ይሰራል። እግዚአብሔር በሕይወቴ ሕይወት ይሰራል። እግዚአብሔር በዘውጌ ሕይወት ይሰራል። እግዚአብሔር በእያንዳንዳችን ሕይወት ውስጥ እንደሚሰራ ማመን አለብን። ሃሌሉያ። ለብዙ ዓመታት ለሰዎች ስጸልይ ቆይቻለሁ። ሰዎች ያመጣሉ፣ እጸልያለሁ፣ እግዚአብሔር ድንቅና ታምራት ያደርጋል። እኔ ከአንድ እምነት ወደ አንድ እምነት አድጋለሁ። በኋላ ግን የእግዚአብሔር መንፈስ ተናገረኝ፣ ሌሎቹ ግን እንዳያድጉ እያደረግካቸው ነው አለ። ለምን እነሱ እንዲጸልዩ አታደርግም? ወንድሞቼ እና እህቶቼ፣ በሐዋርያት እጅ ብቻ አይደለም ድንቅና ተአምራት የሆነው፣ በእስጢፋኖስ እጅ፣ በፊልጶስ እጅ፣ ከዛም በኋላ በሌሎች ሰዎች እጅ ሁሉ ጌታ አድርጓል። ስለዚህ ጌታ በእያንዳንዳችሁ ሕይወት ውስጥ ተአምራትን ያደርጋል። በተለይ አሁን እየተናገርን ያለው መጽሐፍ ቅዱሳዊ የእግዚአብሔር ንጉሣዊ ግዛት ወንጌል የመናገሪያ መንገድ ቃል ብቻ አይደለም፣ ድንቅና ተአምራትም ናቸው። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች እንደዚህ ይላሉ፣ እግዚአብሔር በሐዋርያት ዘመን እንደሰራ። እውነት ለመናገር የሐዋርያት ዘመን የሚባል ዘመን የለም። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ ጴጥሮስ በሐዋርያት ሥራ ምዕራፍ 2 ላይ እንደዚህ አላቸው፣ የመንፈስ ቅዱስ ስጦታ ትቀበላላችሁ ካለ በኋላ ለእናንተም ለልጆቻችሁም ካለ በኋላ ደግሞ ስለምን አለ? ጌታ አምላካችን በሩቅ ለሚጠራቸው አለ። በአንድ በኩል አሕዛብን ነው የሚያሳየው፣ በሌላ በኩል ደግሞ ጌታ መስራቱን እንደማያውቀው በሩቅ ላሉ ከ2000 ዓመት በኋላ ላሉ ለእኛም ሁሉ ነው። ክብር ለእግዚአብሔር። በመንፈስ ቅዱስ መሞላት፣ በልሳን መናገር በዚህ ዘመን እንደሚሰራ የሚያምን አማኝ እግዚአብሔር ዛሬ ድንቅና ተአምራትም እንደሚሰራ ማመን አለብን። ዛሬ አንድ ነገር አስቡ። ከዚህ በፊት ስለ እግዚአብሔር ንጉሣዊ ግዛት ነግራችኋቸው፣ በጌታ የጌታን የኢየሱስ ትንሣኤ ነግራችኋቸው ጌታን ያልተቀበሉ ሰዎች አሉ። ጌታ ሆይ በእጆቼ ድንቅና ተአምራት አድርግ በሉ። ክብር ለእግዚአብሔር። ከዛ በኋላ ጆሮቻቸው ወደ እናንተ ዞር ይላል። ምርጫ የለም። ክብር ለእግዚአብሔር። ሁላችን እንቆምና አብረን እንጸልያለን። ሃሌሉያ። እንጸልያለን። ጥቂት ደቂቃዎች አሉ። በእነዚህ ደቂቃዎች ላይ በእግዚአብሔር በአምላካችን እንጸልያለን። ወንድሞቼ እና እህቶቼ፣ በአንድ ነገር ንስሐ እንገባለን። ጌታን የማይሰራ በቃል ብቻ የሚናገር ባደረግንበት ነገር ላይ ንስሐ እንገባለን። በቃል ብቻ፣ በጩኸት ብቻ የሚናገር ብቻ አይደለም፣ የሚሰራ መንፈስ ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ሲናገር ጌታ በምልክትና በድንቅ ቃሉ ያጸና ነበር ይላል በዕብራውያን ምዕራፍ 2 ላይ። ዛሬ በእኔና በእናንተ ሕይወት እሱም እንደዚህ ያደርጋል። በጌታ በእኔ አይሰራም ያልክ ያልሽ፣ ጌታ በእኔ አይሰራም ያልክ ወንድሜ ንስሐ እንድትገቡ ፈልጋለሁ። ክብር ለእግዚአብሔር፣ በእናንተ ይሰራል። ክብር ለእግዚአብሔር ይሁን። በማርቆስ ምዕራፍ 16 ላይ የሚያምኑትም እነዚህ ይከተሏቸዋል የሚለው ክብር ለእግዚአብሔር ይሁን። ይህ ለሐዋርያት ብቻ የተሰጠ አይደለም፣ ለተለየ አገልጋዮች ብቻ የተሰጠ አይደለም፣ ለሁላችንም የተሰጠ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር በእውቀት ቃል፣ እግዚአብሔር በጥበብ ቃል፣ እግዚአብሔር መናፍስትን በመለየት ስጦታ፣ በእነዚህ ሁሉ በእያንዳንዳችን ሕይወት ይፈልጋል። ክብር ለእግዚአብሔር ይሁን። ዓለም ወንድሞቼ እና እህቶቼ ንግግር፣ ዓለም ፍልስፍና አይደለም።
በእሷ ውስጥ የሌለ የእግዚአብሔርን ኃይል ማየት ትፈልጋለች። አባታችንና አምላካችን እግዚአብሔር ሆይ፣ ዛሬ ስለሰማነው የእውነት ቃል እናመሰግናለን። አቤቱ ጌታ እግዚአብሔር ሆይ፣ ባነበብነው የመንፈስ ቅዱስ ሥራ በሚለው መጽሐፍ አቤቱ ጌታ እግዚአብሔር ሆይ፣ በሐዋርያት እጅ ብቻ ሳይሆን በደቀ መዛሙርት ሕይወት ሁሉ ድንቅና ተአምራት ስትሰራ እንደነበረ አይተናልና እናመሰግንሃለን። አባት ሆይ፣ ሃይማኖት ጌታ እግዚአብሔር ሆይ የተወሰኑ ሰዎች ብቻ በእጆቻቸው ድንቅና ተአምራት እንደሚታይ፣ በተወሰኑ ሰዎች ብቻ እግዚአብሔር እንደሚያደርግ ጌታ እግዚአብሔር እንድናስብ አድርጎናል። ዛሬ ግን ጌታ ሆይ ወደ ቃልህ እንመለሳለን። የተወሰኑ ሰዎች አገልጋይ ብለን የምንጠራቸው ጌታ እግዚአብሔር በትምህርተ ጥቅስ ውስጥ እነርሱ ብቻ በእነሱ ሕይወት ብቻ ይህ የሚሰራ አድርገን ያሰብንበት ዘመን ትክክል አይደለምና በፊትህ ንስሐ እንገባለን። አንተ በእኛ ሕይወት ውስጥ እንደማትሰራ፣ አንተ ጌታ እግዚአብሔር በደቀ መዛሙርት ሕይወት ውስጥ ድንቅና ተአምራትን እንደማታደርግ አድርገን በቆጠርንበት ነገር ሁሉ ላይ ይቅርታን እንጠይቃለን። አባታችንና አምላካችን እግዚአብሔር ሆይ፣ ንስሐ አቤቱ ጌታ ሆይ ስለዛ ነገር መጸጸት ብቻ ሳይሆን ከዛ ነገር መመለስ ነውና በጌታ በኢየሱስ ስም እንመለሳለን። ከዚህ በፊት እንዳደረግነው በቃል ብቻ ሳይሆን ጌታ እግዚአብሔር ሆይ፣ እነሆ ጌታ ሆይ ድንቅና ተአምርን በመግለጥ የንጉሣዊ ግዛትን ወንጌል እንናገራለን። ነፃ የሚያወጣውን ወንጌል እናውጃለን። አምላካችንና አባታችን እግዚአብሔር ቃልህን ጌታ እግዚአብሔር ሆይ በመጻፈው በድንቅና በተአምራት ጌታ እግዚአብሔር ሆይ እንድታጸናው እንጸልያለን። ብዙዎች ብዙ እንቆቅልሽ አላቸው። ብዙዎች ብዙ እስራት አላቸው። ብዙዎች ጌታ እግዚአብሔር ሆይ በአንተ ጌታ እግዚአብሔር ሆይ እንዲደረግላቸው የሚፈልጉ ብዙ ነገር አላቸውና አንተ እንድታስበን እንጸልያለን። እባክህ ቃልን ይዘን በምንሄድበት ጊዜ በውስጣችን ያለው መንፈስ ቅዱስ ሊሰራ ያለው ተአምራት፣ ሊሰራ ያለው ድንቅ እንዳለ አውቀን በዚህ መንፈስ እንድንወጣ፣ በዚህ መንፈስም ደግሞ የንጉሣዊ ግዛትን ወንጌል እንድናውጅ እንድትረዳን ጸለይን። ጌታችንና አባታችን።